ሰላም፣ እንዴት ናችሁ? የአሬቾ አርትስ ቤተሰቦቼ፣ ዛሬ ይህንን የሚያምር አደይ አበባ እንዴት እንደሰራሁት የሚያሳይ ቪዲዮ ለቅላችኋለሁ ማለት ነው። ምንም አይነት ጥያቄ ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። የሚያስፈልገኝ እንደምታዩት ቢጫ በ4 ኢንች የሆነ ሪቫን እና በ2.5 የሆነ ሪቫን ነው የሚያስፈልገኝ፣ በጥቁር ማለት ነው። ሌላው መታወቂያ ወይም ATM መጠቀም ትችላላችሁ። ለመቁረጥ ደግሞ መቀስ እጠቀማለሁኝ። እንደምታዩት ይሄኛው ደግሞ ፕላስተር ነው። በሁለቱም በኩል ነው የሚያጣብቀው ማለት ነው። ሌላ glue gun መለኮስ አይጠበቅባችሁ፣ መጨረሻ ላይ ብቻ ነው የምትጠቀሙት glue gun ማለት ነው። So እንደማሳያችሁ በደንብ አድርጋችሁ ትጠቀልሉታላችሁ ማለት ነው። በቪዲዮ ላይ እንደምታዩት አድርጋችሁ መጠቅለል ትችላላችሁ። ይሄ ሪቫን እንዴት እንደተለየብኝ አላቅም። ወፈር ያለ ነው። ለላባ ሲሰራ ራሱ ጠንከር ያለ ነው። ባለፈው የተጠቀምኩት ነው። ቪዲዮን አይታችሁ ከሆነ ላባ አሰራር ብዬ post ያደረግኩትን ይሄንን ሪቫን ነበር የተጠቀምኩትና ጠንከር ያለ ነው ከጥቁሩ። እንደምታዩት ቆርጡትና በቪዲዮ ላይ እንደምታዩት ማለት ነው። ከዛ በሁለቱም side በመቀስ ቆርጠዋለሁ ማለት ነው። ከዚህ ማተለቅም ማሳነስም ትችላላችሁ። ይቅርታ፣ ከመታወቂያው size አነስ ያለ ነገርም ካላችሁ size ኡን ማሳነስ ትችላላችሁ። ይሄ size ለእኔ በቂ ነው ብዬ ስላሰብኩ ነው። ከዛ በኋላ ምን እናደርጋለን? እዚህ ጋር ነው ዋናው game ኡ የሚጀምረው። So ሻማ ትለኩሳላችሁ። ከዛ በኋላ አንዷን ሪቫን እንወስድና አሳያችኋለሁኝ። በመቀስ እንቆርጣታለን። እኩል ካጠፍን በኋላ አያችሁት፣ እኩል ነው ማጥፈው። አያችሁት? ከዛ ሰያፍ ነው የምቆርጠው። አያችሁት? ሰያፍ ማለት ነው እንደምታዩት። እዩት በደንብ ቆይ። አያችሁት? ምቆርጣትን part እሷን አነሳታለሁ ማለት ነው። መቀሳችሁ sharp ካልሆነ ያስቸግራል ትንሽ፣ ያው ስስም ስለሆነ ሪቫን እንደ ሌሎቹ ጨርቆች ስላልሆነ ቶሎ አይቆረጥላችሁ። ስለዚህ እንደዚህ አድርጋችሁ ትቆርጡትና የቆረጣችሁትን part በሻማ ታጣብቁታላችሁ። ታቀልጡት እያቀለጣችሁ ማጣበቅ፣ በደንብ አታስጠጉትም። በደንብ ካስጠጋችሁት ያነደዋል። ስለዚህ በስሱ ይሄ ላስቲክ እንደማሸግ ማለት ነው ታጣብቁታላችሁ የቆረጣችኋትን part አያችሁት። ከዛ እዚህ ጋር በደንብ እዩት፣ ዘረጋዋለሁኝ። አያችሁት። ከዛ በቪዲዮ ላይ እንደምታዩት ታረጋላችሁ ማለት ነው። እዩት፣ በደንብ እንዲታያችሁ ጥረት እያደረግኩ ነው ያለሁት። አያችሁት? ሪቫን እንደምታውቁት በአንዱ size ይሄ የውጨኛው part እና የውስጠኛው part የሚባለው አለ አይደለ? የውስጠኛው ሸካራ ነው፣ የውጨኛው ደግሞ የሚታየው part ነው። እና እሱን በደንብ check አድርጋችሁ እንደዚህ ስታጣብቁ ወይም ቆርጣችሁ ስታጣብቁ በደንብ check እያደረጋችሁ ማለት ነው። Color ኡ ቪዲዮ ላይ ልዩነት ባይኖረውም በአይን ግን ይታወቃል። ከዛ የቀረውን እንደዚህ በቪዲዮ ላይ እንደማደርገው በሻማ ይህንንም ታያይዙታላችሁ። ከቪዲዮ ላይ እያያችሁ በደንብ ማለት ነው። አያችሁት? እዩት። እንደዚህ አይነት ብዙ ማዘጋጀት ነው ማለት ነው። እዩት። ተመሳሳይ size ነው ያላቸው፣ በተመሳሳይ ነው የተቆረጡት። አያችሁት? ይሄ በጀርባ በኩል የተገለበጠው part ነው ማለት ነው። የምትፈልጉትን መጠን ያህል ማዘጋጀት ትችላላችሁ እንደዚህ። ከዛ አሁን ጥቁሩን ደግሞ ማለት ነው መሀል ላይ ነው የምጠቀመው። ጥቁሩን የምጠቀመው ቡኒ color ነው ያጣሁት፣ so ቡኒ ነው መሆን የነበረበት፣ ግን ያው ገበያ ላይ ቡኒ color ላገኝ አልቻልኩኝም። ስለዚህ ያለኝ አማራጭ ጥቁር color መጠቀም ነው ማለት ነው። ይሄንን ምን እንደማደርግ አሳያችኋለሁኝ። እንደምታዩት ከመሀል አጥፈውና ነው በ double size ይሄ በ double face የሆነ ፕላስተር አጣብቀዋለሁ ማለት ነው። Size ኡን አያችሁ ትልቀቱን የፕላስተሩን ሶስት ቦታ ወይም አራት ቦታ ነው የምጠቀመው ቅጥን አድርጌ ማለት ነው። ከዛ አጥፈውና ፕላስተር መሀል ላይ እንዲሆን እንዲያያይዛችሁ አድርጋለሁ ማለት ነው። በቪዲዮ ላይ እንደምታዩት።
ከዛ ልጠዋለሁኝ የላይኛውን ለማጣበቅ ማለት ነው። ይሄ በጣም ነው የሚያስቸግረው። በቃ like በጣም ይከብደኛል እሱን ማላቀቅና ከቪዲዮ እንደወጣው ራሱ ረስቼዋለሁኝ ስታገለው። ለሱ ይቅርታ ጠይቃለሁኝ። እዩት፣ አያችኋት ወጣችልኝ እንደምንም። ከዛ እንደዚህ እያደረግኩኝ አጣብቀዋለሁኝ ማለት ነው። አጣብቄ ከጨረስኩ በኋላ ማደርገው በመቀስ ቆርጧለሁ። እንደምታዩት የታጠፈውን part አያችሁት? በፕላስተሩ በኩል ሳይሆን በተቃራኒው part። ቆይ እንዲታያችሁ በደንብ ላስተካክልላችሁና በመቀስ ትቆርጡታላችሁ ማለት ነው። ከቆረጣችሁት በኋላ አሁን ደግሞ በድጋሚ ፕላስተር ታደርጋላችሁ ማለት ነው። ከዛ በቪዲዮ ላይ እንደምታዩት ድጋሚ ትልጧትና ታጣብቁበታላችሁ ማለት ነው። ይታያችኋል ቢጫው ሪቫን የገባው ውስጡ የተተለተለው በጣም በቃ ይስባል አጠገቡ ያለ ምንም ነገር እና ለማላቀቅ ያስቸግረኛል። ሰው ትቻታለሁ እዛ ውስጥ እንዳለች ማለት ነው። እንደዚህ አድርጋችሁ እያጠፋችሁ ታስገቡበታላችሁ፣ ፕላስተሩን ታደርጉበታላችሁ። እንደ ይሄ ማረጋችሁ ጥቅሙ stick ኡን ለመጠቅለል እንዲመቻችሁ ማለት ነው። አያችሁት? Stick ኡ እንደዚህ እያረጋችሁ ታጣብቁበታላችሁ ማለት ነው። በመጨረሻም የጠቀለልነው ይህንን ይመስላል እንደምታዩት አያችሁት። አሁን ከዚህ በኋላ ምንድነው የምናደርገው? ቢጫውን ሪቫን የቆራረጥናቸውን በሻማ የያዝናቸውን እናጣብቅበታለን ማለት ነው። ለዚህ የመጨረሻው part ስለሆነ glue ያስፈልገናል። እንደምታዩት በዚህ በላይኛው በኩል glue አፈስበታለሁ ማለት ነው። ከዛ ወደታች አድርገውና አጣብቅበታለሁኝ እንደምታዩት አያችሁት። ማጣብቀውን እያያችሁት አይደለ? ሻማው ያጣ ይሄ ሰያፍ የቆረጥኩት part ወደ በጀርባ በኩል ነው የሚሆነው እንደምታዩት ማለት ነው። ከዛ እንደዚህ እያደረኩኝ ዙሪያውን አጣብቃለሁኝ glue እያደረኩበት ማለት ነው። እዚህ ላይ ያልሞላ ነገር ካለው በደንብ check እያደረኩኝ ነው የማደርግበት ማለት ነው። ዳርዳሩን እኩል መደረጉንም check አድርጌ ነው የማጣብቀው፣ ምክንያቱም እንዳይዛነፍ በውጭ በኩል ሲታይ እንዳያስጠላ ማለት ነው። በደንብ በጥንቃቄ ነው ማድረግ ያለብኝ። ከዛ በቃ glue አድርጋለሁ። ተደጋጋሚ ነገር ነው ማድርገው እዚህኛው ላይ ማለት ነው። እንደምታዩት በቪዲዮ ላይ ተደጋጋሚ ነገር አድርግበታለሁኝ። አያችሁት? ያልሞላ ነገር ካለው check እያደረግኩኝ ነው መሞላበት ማለት ነው። የመጀመሪያውን ዙር ከሄድኩኝ በኋላ አይታችሁ ከሆነ ሁለተኛውን ዙር በተቃራኒ ነው የማደርገው። ክፍተት ክፍተቱ ቦታ ላይ ነው ማጣበቅበት ማለት ነው። ደራርቤ ተመሳሳይ እንትን እንዲኖራቸው አላደርግም። መጨረሻ ላይ ያያችሁት ይህንን ይመስላል። እንደምታዩት የጎደለ ነገር ካለው ያልሞላ ነገር ካለው መልሼ አጣብቅበታለሁ ማለት ነው። እሱ ጋር አሁን እጄ ላይ የማሳያችሁ ቦታ ጋር ባዶ ነው። ስለዚህ እሱ ጋር ሪቫን አድርግበታለሁኝ።
ክፍተቷ ቦታ ላይ አያችሁት? የጎደለ የሚመስላችሁ ቦታ ጋር ድጋሚ ማድረግ ትችላላችሁ። ግን እንዴት እንደሚያምር እያያችሁት ነው አይደለ? Stick ኡን ምን እንደምታደርጉበት ታውቃላችሁ? አረንጓዴ የሆነ ሪቫን ትጠቀሙበትና ጠቅልላችሁ በ glue ማስያዝ ነው። ከዛ በቃ አደይ አበባ ሰራችሁ ማለት ነው። Finally ይሄንን ይመስላል። ሁላችሁም በቤታችሁ ብትሞክሩት ያምራል። በዓልንም ቤታችሁን ድምቀት እንዲሰጠው ያደርጋል። Part 2 የዚህን stick እንዴት እንደማጣብቀው ወይም ደግሞ አረንጓዴ አበባ አረንጓዴ ሪቫን እንዴት እንደማደርግበት ማየት የምትፈልጉ ሰዎች comment ላይ ልታሳውቁኝ ትችላላችሁ። ጥያቄ፣ አስተያየት፣ comment ካላችሁ ማንኛውንም ነገር comment section ላይ አስቀምጡልኝ። ከወደዳችሁት like አድርጉ። ምክንያቱም ለቀጣይ ስራዬ ቪዲዮ post እንዳደረግ motivate ስለሚያደርገኝ ማለት ነው። በጣም እንደሚያምር ግን አያችሁት አይደለ? ስለተከታተላችሁኝ ያመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ።